ሰላም ጤና ይስጥልኝ። እንደምሰነበታችሁ የተከበራችሁ ተመልካቾቻችን፣ ሳምንታዊው የመገናኛ ብዙኃን ዳሰሳ መርሃ ግብር እነሆ ከዚህ ሰዓት ጀምሮ ወደ እናንተ የሚደርስ ነው የሚሆነው። የዛሬ መርሃ ግብር ወደ እናንተ በማድረሱ በኩል መምህር ተመስገን ዘገየና እኔ ሄኖክ ደሴ አብረናችሁ ቆይታ እናደርጋለን። ካፍታ ቆይታ በኋላ መልሰን የምንገናኝ ነው የሚሆነው። ክቡራንና ክቡራት ተመልካቾቻችን ካፍታ ቆይታ በኋላ መልሰን ተገናኝተናል። መምህር እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መልካም፣ ከረጅም ጊዜ በኋላ ነው እንግዲህ የተለያዩ ርዕሰ ጉዳዮችን ይዘናል።
ሰላም ናችሁ? ትክክል ነው።
እንደው በዋናነት በተለይ እርስዎም የሚያገለግሉበት ክፍልን የምትመለከተ አንድ ጉዳይ ያለ የያዝ ነው። ለተመልካቾቻችን ለማስተዋወቅ ያክል በሰሜኑ የሀገራችን ክፍል በተከሰተው ጦርነት እንግዲህ የሐመር መጽሔት ስርጭት ተግዳሮት እንደገጠማት ሰምተናል። ምናልባት ከእሱ ጋር የተያያዙ ጉዳዮች ምንድን ነው የሚለው፣ ከዚህ በፊት ስንሄድበት የነበረው አካሄድ ምንድን ነው የሚመስለው የሚለውን የምናይ ነው የሚሆነው። ከዛ በመቀጠል እንግዲህ እንደሚታወቀው የ2017 ዓ.ም የጥምቀት በዓል እንግዲህ ምክንያት ተደርጎ በተለይ በማህበራዊ ትስስር ገጾች ብዙ ቤተክርስቲያን ላይ የዘበቱ ሰዎችን ተመልክተን ነበርና እነሱን አንዳንድ አካባቢ ላይ የእስር ጉዳይ ሲከሰት አይተናል። ከዛ በኋላም እንግዲህ የታሰሩ ሰዎች የፍርድ ሂደትም ነበር እና እንደው እየተካሄደበት ያለው የፍርድ ሂደት ምን ያክል የሚያስማማ ነው የሚለውን ጉዳይ የምንመለከት ነው የሚሆነው። በስተመጨረሻም እንግዲህ ብፁዕ ቅዱስ አቡነ ማትያስ ያው መጪውን የነነዌ ጾም ምክንያት በማድረግ መልእክት አስተላልፈዋል። እሱን የምንመለከት ነው የሚሆነው። ቀዳሚ ወደምናደርገው ጉዳይ እንግባ አይደለ መምህር?
ትክክል።
ጥሩ፣ እንግዲህ ያው እንደሚታወቀው ማህበረ ቅዱሳን ሲባል ሐመር መጽሔት አብራ የምትነሳ ነች። ላለፉት እንግዲህ 32 ዓመት ለአንባቢያን ስናደርስ ቆይተናል። በሐመር መጽሔት እንግዲህ ብዙ ጉዳዮች ሲነሱ ቆይተዋል። እንደሚታወቀው ያው ስርዓተ ቤተ ክርስቲያንን የጠበቁ ይሄ ትምህርተ ሃይማኖትም ክርስትናና ምግባርንም ጭምር ይዛ ለብዙዎች ስትደርስ ቆይታለች እና በብዙ ዘንድ ተናፋቂ ሆና ነው እንግዲህ በተለይም በዚህ በ print ሚዲያው በኩል ትልቅ እድሜ በማስቆጠር እንግዲህ የሚደርስባት የለም ብለን ነው የምናነሳው ደጋግመንም። እና እንደው ብዙዎች ከዚህ ዲጂታሉ ሚዲያ ውጪ ያለውን ነገር ስንመለከት ብዙዎች ሐመር መጽሔት በየቤታቸው ጠርዘው ያስቀመጡ፣ ብዙዎች ለሕይወት ስንቅ የሆነ ነገር ያገኙባት ነች። እና ያው እንደሚታወቀው በተለይ ይሄ የህትመት ሚዲያው የኮቪድ ወረርሽኝ በተከሰተ ሰዓት ያው ሁሉም ላይ ተጽዕኖ ነበረ። ሐመር መጽሔትም እንግዲህ ከዛ ጊዜ ጀምሮ ያው ተጽዕኖ አድሮባታል ማለት ነው። ምናልባት እንግዲህ እርስዎ እዛ ዝግጅት ክፍል ውስጥም እንደመኖሩ መጠን ምንድን ነው በተለይ አሁን በዚህ ጊዜ ከጦርነቱ ጋር ተያይዞ ለስርጭቱ ተግዳሮት እንደገጠማችሁ መረጃዎች እየወጡ ነው ያሉትና ምንድን ነው እሱ ላይ ያለው ነገር? አሁንስ እንደው የዚህ የስርጭት ሽፋኑ ምንድን ነው የሚመስለው? እሱን ብንመለከት።
መልካም፣ እግዚአብሔር ይስጥልኝ። እንግዲህ የሐመር መጽሔትን ስርጭት ስናይ በመጀመሪያ እንግዲህ በቤተክርስቲያን ታሪክ የተለያዩ ርዕሰ ጉዳዮችን በመያዝ ትምህርት ሃይማኖትን በማዳረስ ከገጠር እስከ ከተማ ከሀገር ውስጥ እስከ ውጭ ሐመርን የሚወዳደራት የለም። ይሄ እውነት ነው። ምንም የተደበቀ ነገር አይደለም፣ ሀቅ ነው። አንተም እንዳነሳው ሐመር ማህበረ ቅዱሳን ሲነሳ ሐመር ዋናዋ ጉዳይ ናት። በሐመር ያልተማረ ሰውም የለም። አብዛኞቹ መምህራን አሁን እየሰበኩም እያስተማሩም ያሉት ሐመር ያሳደገቻቸው ናቸው። በሐመር መጽሔት እንደ reference እሷን ይጠቀማሉ። በገጠሪቱ ደግሞ የግብርና ባለሙያዎች፣ extension ሰራተኞች፣ መምህራን ሐመር ናቸው መምህራን። ምክንያቱም ሁሉም ጋር መድረስ አይችልም መምህራን። ከዚያ ውጭ ግን ከኪነ ጥበቡ ጀምሮ ትምህርት ሃይማኖቱ፣ ስብከቱ፣ ወቅታዊ ጉዳይ አብይ ጉዳዩን ይዛ ዋና ዋና ጉዳዮችን በመያዝ ምላሽ እየሰጠች እያስተማረች የተጓዘች መጽሔት ናት እና አንተም እንዳነሳኸው በጣም በብዙዎቹ ቤቶች አካባቢ ሐመር ተጠርዛ እንደ ስንክሳር ጠርዘው እኔ እንኳን ወደዚያ ወደ ሐመር መጽሔት ዋና አዘጋጅ ሆኜ ከገባሁ በኋላ የሚደውሉልኝ ሰዎች አሉ። ይሄ ህትመት ይኖራችሁ የሆነ ተቋርጦብኝ ነበር የዚህ የሚሉ። ይሄ ማለት ፈላጊው በጣም ብዙ ነው ማለት ነው። በጣም ከፍተኛ የሆነ የሐመር ስርጭት እንደነበረ ቀደም ወንድሞቻችን ነግረውናል። ከጊዜ በኋላ ግን አንተም እንዳነሳው ዲጂታል ሚዲያው መጣ። በተለይ ይሄ ፌስቡኩ ምኑ ምኑ ቲክቶክ፣ ዩቲዩቡ ሲመጣ ሰው እዚህ አካባቢ መለቃቀም ጀመረ። ሁለቱም የማይገናኝ ነገር ነው። ምክንያቱም ሐመር ከዝግጅት ጀምሮ ጸሐፊው ይጽፈዋል፣ ምክትል አዘጋጁ ያየዋል፣ ዋና አዘጋጁ ያየዋል፣ ከዚያ editorial board ይሄዳል። በጣም በብዙ ውጣ ውረድ የምትወለድ ናት። የዶግማ የቀኖና ችግር እንዳይፈጠር ከፍተኛ ጥረት ይደረጋል ማለት ነው። በዚህም ምክንያት አንባቢዎቹ በጣም የሚወዷት መጽሔት ናት። ከፊደሉ ጀምሮ ጥንቃቄ የሚደረግባት ስለሆነ። ከዚያ ውጭ የሐመር ጸሐፊያንን ስትመለከትም ደግሞ የተለያዩ አካላት ናቸው። የሳይኮሎጂስት ባለሙያዎች አሉበት፣ የነገረ መለኮት ምሁራን አሉበት፣ የጉባኤ ቤት መምህራን አሉበት፣ የትልልቅ ዩኒቨርሲቲዎች መምህራን ይሳተፉባታል። በዚህ ምክንያት ትወደዳለች ሐመር። እውነት ለመነጋገር ከሐመር የሆነ ጉዳይ ያገኛል ሰው ማለት ነው። እንደ ቀላል ነገር የሚተዋት መጽሔት አይደለችም። በውጭ ሀገርም በውስጥ ሀገርም ያሉት በጣም የሚገርመው ነገር ከዛሬ 20 ዓመት በፊት ሐመር ላይ ይጽፉ የነበሩት እነ መላከ ሰላም ቀሲስ ደጀኔ ሽፈራው፣ እነ ቀሲስ ስንታየው መጋቢ ሚስጥር ከአውስትራሊያ፣ ከአሜሪካ ይሳተፉባታል። ይሄ ማለት መጽሔቷ ምን ያህል ተወዳጅ እንደሆነች የሚያሳይ ነው። ከጊዜ በኋላ ግን እንዳልከው የማህበራዊ ሚዲያው መምጣት፣ እንደገና ደግሞ የጦርነቱ መምጣት፣ ኮቪድም፣ እነዚህ ነገሮች ሐመርን በእጅጉ ጎድተዋታል፣ በእጅጉ ጎድተዋታል። እኛም ደግሞ ይሄ ኮቪድ ሲመጣ እንደገና ማህበራዊ ሚዲያው ሲመጣ ወደ soft copy ለምን አትሆንም የሚል በተለይ ትምህርት ክፍል በገባችበት ሰዓት የነበረው በሽታ ትልቁ የጎዳት እሱ ነው። ብቻ መስራት ከቻልን፣ እኔ ስርጭቱም ላይ አካባቢ በደንብ ጥረት ካደረግን፣ ወረዳ ማዕከል ማዕከላትም ያለው መፍትሄ ከፈለግን ግን ጦርነቱ basic ዋና ችግር ቢሆንም ሐመርን ግን ከፍ ማድረግ እንደሚቻል ማሳየት ይቻላል ወይም ማሳየት ችለናል። እንግዲህ እኛ አሁን ከጦርነቱ አካባቢ ካለበት አካባቢ ያሉት ስለሆነ የዚህ እንትን ጉዳያችን ዛሬ እነዚህም ቦታዎች ለይተናቸዋል። የት የት አካባቢ ናቸው? ምን ያህል ተጠቃሚ ነበሩ ካሁን በፊት? አሁንስ ምን ያህል ይወስዳሉ? አሁን በቅርቡ ደብረታቦር ማዕከል ወደ እኔ ደውሎ ነበር። በቃ እኛ ወደ ወረዳዎች መገናኘት አልቻልንም። ሐመርን ወረዳ ለመላክ የምንችልበት እድል የለም። ስለዚህ እኛ ጋር ከመጣ ደግሞ ዕዳ ውዝፍ ሊሆንብን ስለሚችል ምን እናደርግ? እኔ እንደ ዝግጅት ክፍል የምለው እና አንዳንድ የቤተክርስቲያን ልጅ 100 ሐመር ደብረታቦር ማሰራጨት አይችልም የሚል እንትን የለኝም፣ መስራት ከቻሉ። ምክንያቱም ቅድም እንዳነሳሁት ሐመርን ባለ ሆቴሎች፣ ነጋዴዎች፣ ባለስልጣናት፣ ብቻ ኦርቶዶክስ የሆነው ሁሉ ሐመር ትመለከተዋለች። ትምህርት ነው ያለችው፣ ስብከት ነው ያለው፣ የቤተክርስቲያኑ ጉዳይ ነው ያለ። በቤተክርስቲያኒቱ ጉዳይ ወቅታዊ በኋላ የምናነሳው አንተ የሚያነሳው የተፈጠሩ ወቅታዊ ችግሮች ምን አሉ? ምንድን መከራ አስተናገደች ቤተክርስቲያኗ በዚህ ወር? አብይ ጉዳይ የሚባል አምድ አለን፣ ራሱን ችሎ የሚተነተንበት መልእክት አለ። ማኅበረ ቅዱሳን ይሄ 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 ጉዳይ ብሎ እንደ ማሳሰቢያም እንደ መልእክት የሚሰጣቸው ዋና ዋና ጉዳይ። ስለዚህ ያንን ደግሞ ለሁሉም ማዳረስ አለበት። ስለዚህ እኔ ወንድሞችና እህቶች በየወረዳው በየማዕከሉ ያሉት ከፍተኛ ጥረት እንደሚያደርጉ አውቃለሁ። ግን የበለጠ ደግሞ መስራት አለባቸው። ሂደው ሐመርን አሁን ባለው ሁኔታ 40 ብር ናት እንግዲህ የሐመር ዋጋ 40 ብር ምንም እንደማይሰራ አሁን እየታወቀ ነው። ገንዘቡ የሀገራችን የገንዘብ ሁኔታ ስለወደቀ ማለት ነው። ያንን ግን አጠራቅሞ ለልጆቻችን ወደፊት ይሄ ዕድል ላይኖር ይችላል። እያየን ነው። ብዙ መጽሔቶች እየተዘጉ ነው። የለም እንግዲህ ረጅም ጉዞ የተጓዘችው ሐመር ናት። እሷም ያለባት ውጣ ውረድ አሁን እንደምታነሰው ስለሆነ በጦርነቱ፣ በኮቪዱ፣ በሌሎችም ምክንያቶች ብዙ ውጣ ውረድ እውነት ለመነጋገር ሐመርን በደንብ እንደው በተከታታይ የሚያዩዋት ሰዎች ካሉ ብዙ ችግር ፈች ጉዳዮች አሉ። የትዳር ጉዳዮች፣ የቤተሰብ አስተዳደር ጉዳዮች፣ ትምህርቱ በየወቅቱ ያው ታላላቅ ሊቃውንት ነው የሚሳተፉት። በነገራችን ላይ እነ መላከ ሰላም ቅድም እንደነገርኩ ደጀኔ ሽፈራው ተመልሰው አምድ ይዘው እየተነተኑ ነው። እነ ሊቀ ሊቃውንት ስምዐኮነ መልአክ፣ የጉባኤ ቤቱ መምህራን ከደሴ ከሐይቅ። ስለዚህ እነዚህን መምህራን አፈላልጎ ዝግጅት ክፍሉ ይዞ ከመጣ ስርጭት ክፍሉ ላይ ያለው በከፍተኛ ሁኔታ ሊሰራ ይገባል የሚል እንደ ዝግጅት ክፍል ፍላጎትም አለን። እኛ ልናደርግ የምንችለው አሁን ከልማት ተቋም ጋር በመነጋገር ልናደርግ የምንችለው ሀገራዊ ችግር ስለሆነ የጦርነቱ ጉዳይ እግዚአብሔር እስኪያስተካክለው ድረስ ሰዎች ሲገኙ በሰው የሚላከውን በሰው ለመላክ እንሞክራለን። ማዕከላትም ያሉ ወንድሞቻችን ሊረዱን የሚገባ ህትመቱ እንዳይቋረጥባቸው ሰዎች ሲመጡ ይህንን ከዋናው ማዕከል ሐመር አምጡልን ብለው ቢያንስ በቁጥር እንኳን 50፣ 40 የሚሄድበት 100 የሚሄድበትን መንገድ መፍጠር፣ የትራንስፖርት access ያላቸው ደግሞ መስመሮች ሲከፈቱ ወረዳ ማዕከላትም እንዲደርሳቸው ማድረግ። በእውነት የሚያዝኑ አሉ። ሐመር በመቋረጧ ደውለው እኔ የሚያዝኑልኝ የሚነግሩኝ አሉ። ደውለው እንደው ብታስቀምጡልን ትችላላችሁ ወይ? እንደዚያ ደግሞ አንችልም። እኛ ዝግጅት ክፍል ነን፣ አዘጋጅተን ለሚያሰራጨው አካል እንሰጣለን። ያ አሳትሞ መጀመሪያም data ይሰበስባል። ለምሳሌ የዚህ ወር የየካቲት ወር ምን ያህል ፍላጎት አለ የሚለውን ይሰበስባል። በዚያ ልክ ወደ ህትመቱ ያዛል ማለት ነው። ያን ስለምናደርግ እኛ እንድናየው ብቻ እና ለጸሐፊዎቹ ለጻፉልን ሰዎች ብቻ በስጦታ የምንሰጠው የተወሰነ ቁጥር ይመጣል እንጂ በብዛት መጥቶ እኛ ጋር የሚቀመጥ ሐመር ስለሌለ በብዙ ቤቶች እንደምናያቸው አሁን እንደዚህ እንደ ስንክሳር ተጠርዞ አለ። ከብዙ ቤት ተጠርዞ ተጠርዞ ቅድም እንዳልኩ የጎደላቸው አንድ ሁለት ሰንበት ትምህርት ቤት አሁን አዲስ አበባ ላይ መጥተው ይጠየቁናሉ።
በኮቪድ ዘመን ተቋርጣ ስለነበር ወደ soft copy ተቀይራ ስለነበረ ሐመር የዚህ እትም የለንም እባካችሁ ካለ ፈልጉልን አሉ። እኛ እንግዲህ ከ soft copy ው print የሚደረግበትን መንገድ ነው እየተነጋገርን ያለ ነው እስካሁን። እንግዲህ እሱንም ጽሕፈት ቤት ጋር መነጋገር ይፈልጋል ለመስጠት ምን እናድርግ፣ እንዴት እናድርግ፣ ምክንያቱም ይሄ ተቋም ሀብት ስለሆነ እንዴት ነው የሚሆነው የሚለውን እሱን። ሌላው እንግዲህ ልማት ተቋምን በደንብ ቢያስብበትና ቢሰራበት የተሻለ ነው። ከስርጭቱ አንጻር አንድ ችግር ፈች በተለይ የውጭ ማዕከላት እንደ አሜሪካ ያሉትን እና ሌሎችንም ማዕከላት አውሮፓንም ግምት ውስጥ በማስገባት በ soft copy የምትሸጥበትን መንገድም ማመቻቸት ይጠበቅበታል ብዬ አስባለሁ። እስካሁን ብዙ እየተሄደበት ስላልሆነ እሱ ላይ ያለው በዚያ መንገድ ቢከድ የሰሜኑ በዚህ መንገድ ነው ያለው። ምናልባት የምታነሳው ወይም የምጨምረው ጉዳይ ካለ እዚህ ላይ ነው ያለው የኛ አፈጻጸም። ለማሳያም ቅድም የጎንደር የባህር ዳርን የደብረ ታቦርን ለመጥቀስ ሞክሬያለሁ። በጣም ዝቅተኛ ቁጥር ነው ያለው። Almost የለም ማለት ትችላለህ። አንዳንዶቹ እንደውም ጭራሽ የማይወስዱም አሉ። ከወሰዱም በኋላ ደግሞ ያዩትና ወደ ወረዳ መላክ ስለማይችሉ the next ላለው እትም ላይ ወደ ኋላ ቁጥር ይቀነስልን ሪፖርት ያደርጋሉ ማለት ነው።
መልካም እንግዲህ ያው በጦርነት ቀደም ሲል ደርሶ ብዙ ነገሮች አንስተዋታል። በጦርነት የሐመር መጽሔት ስርጭት ብዙ ተግዳሮት እንደገጠማት በተደጋጋሚ ሲነሳ ቆይቷል። በተለይ እዚህ ዜና ከተሰራ በኋላም እንግዲህ በተለይ የማህበራዊ ሚዲያ የትስስር ገጽ አስጠቃሚዎች ሐመርን የሚያውቋት ከሐመር ጋር ረዥም ጊዜ ቆዩት ሐመርን እንግዲህ ከገጠማት ፈተና መታደግ አለብን የሚል እንቅስቃሴም ተጀምሯል እና ምናልባት እኛ እንደ መገናኛ ብዙኃን ዳሰሳ ይህንን ስናነሳ በተለይ ቀደም ሲል የተጀመሩ ጅምሮች ነበሩ። እንደሚታወቀው መምህር የዚህ ወደ ዲጂታል የመቀየሩ ነገርና ከሱ ጋርም ተያይዞ እንደው በተለይ ጦርነት አካባቢ ያለ ጦርነት ያለበት አካባቢ ላይ ለማድረስ ለምን ያንንስ አልተጠቀማችሁም ለሚሉ ሰዎችም መረጃ ለመስጠት ያክል ያው እንደሚታወቀው ይሄ ጦርነት ያለባቸው አካባቢዎች መምህር ከፍተኛ የሆነ የኔትወርክ መቆራረጥ እንደዚሁም ደግሞ ኔትወርክ ሙሉ ለሙሉ የተዘጋባቸው ረዥም ጊዜ የተዘጋባቸው አካባቢዎች አሉና እንግዲህ ብዙዎች አይደለም እንደዚህ አይነት ነገር አግኝተው ለማንበብ ይቅርና ከቤተሰብ ጋር ወደ ከተማ ካለ ሰው ጋር ለመገናኘት data ተዘግቶ ነው ያለው። እሱም ብቻ አይደለም የስልክ ግንኙነትም የተቋረጠባቸው ብዙ አካባቢዎች እንደነበሩ በተለይ የሰሜኑ ጦርነት ላይ ከረዥም ጊዜ በኋላ መከፈቱ ሐመር መጽሔት ምን ይዛ ወጥታለች የሚለውን ነገር እንኳን መረጃ እንዳናደርስ ሲያደርገን ቆይቷል ማለት ነው። ምናልባት እንግዲህ ያው ጦርነቱ አሁን ላይ ከቆመ ሐመር መጽሔት ከዚህ በላይ ስርጭቷን እንግዲህ እንደምታደርግ ተስፋ እናደርጋለን። ያው በዚህ አጋጣሚ ግን የሐመር የዝግጅት ክፍል በብዙ ልፋት ውስጥ ሆኖ የተዘጋጁ መጽሔቶች የት ደርሰው ምን እንደሚሰሩ በተደጋጋሚ ያየናቸው ነገሮች ብዙ ምስክርነት ሲሰጡም ሰምተናል እና እንደው አብዛኛውን ሰው አሁን ወደዚህ ወደ ዲጂታሉ መምጣት አለብን የሚለውን ነገር ይሄ የማህበራዊ ትስስር ገጽ ቀደም ሲል እርስዎ እንዳሉት እንደው ያልተጣራ መረጃዎች የምናገኝበት ነው። ይሄ ግን ብዙ የምናጣራበት መንገድን አልፎ ነው ወደ ተመልካች የሚደርሰውና እሱ ነገር ተወዳጅ እንድትሆን አድርጓታል። ከዛም በመቀጠል እንግዲህ እንደሚታወቀው አሁን በህትመት ዋጋ መናር ጋር ተያይዞ በጣም ብዙ ህትመቶች ወደኋላ እየቀሩ ያሉበት፣ በጣም ብዙ ደራሲያን መጽሐፎቻቸውን ጽፈው ብዙ ነገር እያደረጉ እጃቸው ላይ ያስቀመጡበት ሁኔታ ነው ያለው። ከዛ ጋር ተያይዞ ማህበሩ ግን ያስለመድነው ነገር እንዳይቀር በሚል ስብከተ ወንጌል ያልተስፋፋባቸው ቦታዎች ላይ በስብከተ ወንጌል በማድረስ በኩል ያላት ሚና የማይተካ በመሆኑ በተለይ የመምህራን እጥረት ያለባቸው አካባቢዎች አሁን ቀደም ሲል እርሶ እንኳን ሲያነሱት የነበረው ነገር አለ። በጦርነት ምክንያት ወደ ከተማ ወደ ወረዳ እታች ለመውረድ ሰዎች ለመድረስ የማይመችባቸው መምህራን እንደ ልብ ሄደው አስተምረው ጉባኤ ዘርግተው አስተምረው መምጣት የማይችሉበት ቦታ ግን አንድ ሐመር አልፋ ሄዳ ብዙ ስራ ትሰራለች እና በጦርነት መካከልም ቢሆን ያለፉት መጽሔቶቻችን ያለፉት እትሞቻችን በርካታ ስራዎችን ሲሰሩ ቆይቷል። በተለይ ደግሞ አሁን በሰሜኑ ጦርነት ላይ ያሉ ብዙ ነገሮች አሉና ዕቅበተ እምነትንም ጭምር የምንሰራበት እንደመሆኑ መጠን እዛ አካባቢ ያሉ ሰዎችም በአጋጣሚ ወደ ከተማ ሲመጡ ሐመር መጽሔትን ገዝተው ቢያነቡና ቢያስነብቡ ተገቢ ነው ብለን ነው የምናስበው። በተለይ እነዚህ አሁን ኔትወርክ የሚቋረጥባቸው ቦታዎች፣ ጦርነት ያሉባቸው አካባቢዎች እንግዲህ የተሃድሶ እንቅስቃሴ አሁን ላይ በደንብ እያንሰራራ ነው ያለው። ምክንያቱም የኛ መምህራኖች ገብተው እንደልባቸው አስተምረው ለመውጣት ጉባኤ ለመዘርጋት በጣም ፈተና የሆነበት አጋጣሚ ነው እያየን ያለ ነውና እንደዚህ አይነት ነገሮች አለመቅረታቸው እንግዲህ እንደሚታወቀው ይህንን ማህበራዊ ትስስር ገጹንም ጭምር እየተዘጋ ነው እዛ ጋ ልዩ ስራ እየተሰራ ያለውና እሱ ውስጥ ግን የዕቅበተ እምነት ስራ በመስራት የመምህራንን ድርሻ በመወጣት በኩል ሐመር እየተወጣቸው ያለው ድርሻ በዚህ ሰዓትም እንትን ሚናዋ የጎላ በመሆኑ ይሄ የሚደገፍ ነው። እንደው ምናልባት የሚጨምሩት ነገር ካለ ጨምረው ወደ ቀጣይ አጀንዳችን እንግባ።
ጥሩ፣ ሁለት ጉዳዮችን ለመጨመር ነው። አንደኛው አንተም ካነሳኸው እና የመጣልኝ ጉዳይ ስለነበር ነው። አሁን ሀይቅ የነበሩ መምህራን እዚህ ለስራ ጉዳይ ሲመጡ ለግል ጉዳያቸው ሐመርን እንዲጽፉባት ተነጋገርን። በጣም ደስተኞች ናቸው። አሁን ሐመር ላይ እየመጡ ያሉ የጉባኤ ቤት መምህራን የሚጽፉት ጽሁፍ በተለይ የትምህርት ሃይማኖትና ስብከት አምዱ ላይ በጣም የሚገርም ሚስጥራት ይዘው ነው የሚመጡት እና ጻፉ መምህሩ። መጨረሻ ላይ ግን ስልክ ደወሉ። አዘጋጅቻለሁ፣ በኮምፒውተርም type አድርገው ከጨረሱ በኋላ ከላፕቶፓቸው ጋር ኢንተርኔት ግን የለም። ስለዚህ እሱን ለመላክ ደሴ መምጣት አለብኝ አሉ። በጣም የሚገርም ነገር ማለት ደሴ መጡ። ደሴ መጥተው ደግሞ በዚያ ወቅት ሊያገኙ አልቻሉ። እንደምንም ብለው ብቻ በሆነ አጋጣሚ ከደሴ ሰው ለምነው ነው ጽሁፉን ወደኛ መላክ የቻሉት። ከዚያ በኋላ ገባ። እውነት ለመነጋገር አላደከመንም። በጣም እነዚህ ተጠንቅቀውም ስለሚሰሩ የጉባኤ ቤት መምህራኑ ጽሁፍ ሲጽፉ ተጠንቅቀው 3-4 ጊዜ አይተው ነው። ከዚያ ወደ እኛ መጣ። እኛም አይተን ወደ editorial። እንግዲህ ሐመር የተሻለ ደረጃ እንድደርስ የ editorial ቦርዱም ሚና ከፍተኛ ነው። ምክንያቱም ዶግማ ቅኖና እንዳይሻር ያው በአንድም በሌላም ጽሁፍ ስለሆነ አልፎ እንዳይሄድ እሱ ላይ እየተደረገ ያለው እንደ ዝግጅት ክፍልም ደግሞ እናያለን። ኢሜይልም አለን። የሐመር መጽሔት ኢሜይል ስላለ በሱ እናስቀምጣለን ሁልጊዜ ዳሰሳው እንደሚሰሩ። በተለይ ይሄ አንተም ቅድም እንዳነሳው ሐመር መጽሔት ለሁሉ እንድደርስ አብዛኞቹ በማህበራዊ ትስስር ገጻቸው የሚሰሩ ወንድሞችና እህቶች አሉ። በዚሁ አጋጣሚ በጣም እናመሰግናለን። ሐመር እንዲህ እንዲህ ይዛ ወጥታለች ብለው የሚያስተዋውቁ በጣም ብዙዎች አሉ፣ በውጭም በሀገር ውስጥም። እነሱ ለእኛ በጣም ትልቅ አቅም ናቸው።
መልካም እንግዲህ መምህር፣ ያው እንደሚታወቀው የሐመር መጽሔት እንግዲህ ከዚህ በበለጠ ለማሰራጨት በጥሩ ዝግጅት ላይ እንደምንገኝ ተስፋ አደርጋለሁ። ስለዚህ ያው ቀደም ሲል እንደጠቀስነው በዚህ በጦርነት መካከል ውስጥ ራሱ ቢሆን ትልቅ በተለይ የዕቅበተ እምነትን ስራ የምንሰራበት ስለሆነ ተመልካቾች በዚህ አጋጣሚ እንደው ባገኙት አጋጣሚ ሁሉ ሐመርን እንዲጠቀሙባት ነው መልእክት የምናስተላልፈው። ወደ ቀጣይ እንግባ አይደለ? መልካም መምህር፣ እንግዲህ ቀደም ሲል መግቢያችን ላይ እንዳነሳ ነው በተለይ የ2017 ዓ.ም የጥምቀት በዓል በድምቀት ተከብሯል በመላው ዓለም። ምናልባት እንግዲህ በኢትዮጵያ ደግሞ ከወትሮ አለፍ ያለ ይሄ የልምምዶች በተለይ በታቦት ላይ በጣም ብዙዎቹ የሚያሾፉ፣ በጣም ብዙዎች የሚቀልዱ ይሄ በማህበራዊ ትስስር ገጽ ላይ ብዙ ተንቀሳቃሽ ምስሎችን ስናይ ቆይተናል። ምናልባት እንግዲህ ከእሱ ጋር ተያይዞ በተለይ ቤተ ክርስቲያኗም እንደዚሁም ደግሞ የሃይማኖት ተቋማት ጉባኤም ጭምር በዚህ ጉዳይ ላይ ወደ ኋላ እንደማይልና ሕጋዊ እርምጃ እንዲወሰድባቸው እንደሚያደርግ ተናግሯል። ምናልባት እንግዲህ ያው ይሄ ከሆነ ጊዜዎች እየገፉ እየገፉ ጥርም ተገባዶ እንግዲህ የካቲት ላይ ገብተናል። ከዚህ ጋር ተያይዞ በአምቦ አካባቢ የነበረ አንድ የፍርድ ሂደት አለ። እሱን የምንመለከት ነው የሚሆነው። ምናልባት መምህር እንግዲህ ከሌሎቹ አንጻር የተሻለ አፈጻጸም ስለነበረ ነው እሱን የምናነሳው። ወላይታ አካባቢ ተመሳሳይነት ነገር ተፈጥሮ ነበር። በተለይ ኪዳነ ምሕረት ታቦት ወደ መንበረ ክብሩ በሚመለስበት ሰዓት ድንጋይ መወርወር እንደዚሁም ደግሞ የተቀደሰ ውሃ በሚል በነብይና በፓስተር የታገዘ ምዕመናኑ ላይ ውሃ የመርጨት ስራ ሲሰራ ነበር። እንግዲህ በሰዓቱ ሁካታ እንዳይፈጠር የጸጥታ ኃይሎች ይህንን ድርጊት የፈጸሙትን አካላት ወደ ጣቢያ ወሰዱ። ግን ሳይውል ሳያድር ነው የፈቷቸው። ስለዚህ የትኛው የህግ ሂደት ነው በአግባቡ እየተፈተሸና በትክክለኛ ህጉን ጠብቆ እንግዲህ መፍትሄ እየተፈለገለት ያለው የሚለው ነገር እየባሰ ነው የመጣው። ምናልባት እነዚህ እየተያዙ ካሉ በኋላም ዛሬም ድረስ እኛ እዚህ ስቱዲዮ እስከገባንበት ሰዓት ድረስ በታቦት የሚያሾፉ፣ በቅዱሳኑ የሚያሾፉና የሚቀልዱ ሰዎች ቀደም ሲል የነበረ ከጀርባ ሆኖ የነበሩ ልምምዶች አሁን ላይ በግልጽ እየወጡና በምስል የታገዙ እንግዲህ ትልቅ የቤተ ክርስቲያኗን የሃይማኖቱን ተከታይ የሚያስቀጡ ድርጊቶች በተደጋጋሚ እየታዩ ነው ያሉት። ምናልባት እኔ የመንግስት የጸጥታ ኃይልም ለምን ዝም እንዳለ ችላ እንዳለ አናቅም። የኛው ደግሞ ቤታችንም ራሱ የቤተ ክርስቲያኗ እንግዲህ ይህን የሚመለከተው የህግ ክፍልም ጭምር እየሰራንበት ነው የሚለው፣ ግን እየተሰራበት ከሆነ ምን ደረጃ ነው የተደረሰው? ምናልባት መምህር ያስታውሱ ከሆነ በዚህ በህገ ወጥ ሲመት ጋር ተያይዞ ብዙ ነገር ሲሉ የነበሩ ፓስተሮችን እነሱ ላይ የህግ ጉዳዮች ጅምር እንዳለና አፈጻጸሙን በቅርብ ለምዕመናን እንደሚያሳውቁ ሲናገሩ ነበር የቤተ ክርስቲያናችን የህግ ባለሙያዎች ጭምር። እሱ ጉዳይ ነው እንግዲህ ተንከባሎ ተንከባሎ መጥቶ በፓስተሮች ደረጃ ሲከናወን የነበረ ነገር ዛሬ ደግሞ የእነሱ ልጆች በሆኑ ለዛውም በከፍተኛ የትምህርት ተቋማት ውስጥ ጭምር በዩኒቨርሲቲ ውስጥ ጭምር ሲከናወን የነበረው ማለት ነው። እንግዲህ መምህር ያው እነዚህ ተንቀሳቃሽ ምስሎች ከወጡባቸው አካባቢዎች አንደኛው የአምቦ ዩኒቨርሲቲ፣ በአምቦ ዩኒቨርሲቲ ውስጥ የሚማሩ ተማሪዎች ነበሩ። እነዛ ተማሪዎች እንግዲህ ያው ሳይውል ሳያድር ነው የመንግስት የአምቦ ከተማ አስተዳደር ከጸጥታ ኃይል ጋር በመተባበር እርምጃ የወሰደው ወደ እንግዲህ እስር ቤት የወሰዳቸው ማለት ነው። ከዛ በኋላ የነበሩ የፍርድ ሂደቶች አሉ። እንግዲህ ያን የፍርድ ሂደት ማን የተከታተለው፣ ማን ነው ተከታትሎ ይግባኝስ የጠየቀው የሚለው ጉዳይ አጠያያቂ ቢሆንም የ4 ወር እንግዲህ እስር ተፈርዶባቸዋል። ምናልባት ከዛ በኋላም እንግዲህ ሲመጡም ደግሞ የትምህርት ቤቱ ደግሞ ራሱን ችሎ የዲሲፕሊን መመሪያ ስላለው አሁን ላይ ጠንከር ጠንከር ያሉ የዲሲፕሊን መመሪያዎች እያወጡ ነው። በተለይ ዩኒቨርሲቲዎች ይሄ ራስ አገዝ ከሆኑ በኋላና ይሄ የሃይማኖት ጉዳይ ደግሞ ዋና ጉዳይ ተደርጎ እየተሰራበት ስለሆነ ተጨማሪ ቅጣት ይጠብቃቸዋል ብለን ነው የምናስበው። በተለይ እንግዲህ እነዚህ ሶስት ተማሪዎች ተማሪ ገመቹ፣ ጋዲሳና እንደዚሁም ካሳን የተባሉ ተማሪዎች ናቸው ይሄ ፍርድ እንግዲህ የተፈረደባቸው ማለት ነው። ምናልባት መምህር እኛ እንድናነሳ የፈለግነው እነዚህ የፍርድ ሂደቶች ቀደም ሲል እንዳልኩትኝ በወላይታ ጅምር ነገሮች ነበሩ። ታሰሩ፣ እነዛ ሰዎች ተፈቱ። ማን ነው የፍርድ ሂደቱን የሚከታተለው? የቤተ ክርስቲያን ጉዳይን ጉዳይ ነው ብሎ የሚይዘው ማን ነው? ምናልባት ነገ እነዚህ ወደ ጸብ፣ ወደ ሌሎች ድርጊቶች እየተቀየሩ አይሄዱም ወይ? ሰሞኑንም እንደዚሁ ተመሳሳይ አንድ ቪዲዮ እየተለቀቀ ነው ያለው። ምናልባት እንደዚህ አይነት ጉዳዮችን የሚቃወሙ እንደዚህ ዲጂታል ሚዲያው ላይ የሚቃወሙ አካላትን የዛቻ ሁላ ሲፈጽሙባቸው ፊት ለፊት እያየን ነው አይደለ? በቃ በተገኘበት ይገደል የሚሉ ምስሎች ሁላ ጭምር እየወጡ ነው ያሉትና ከቅድስት ቤተክርስቲያን ላይ ለሚነሱ ጥያቄዎች እንኳን በአግባቡ ለሚነሱ ጥያቄዎች በአግባቡ ምላሽ የሚሰጥ መምህር እንኳን እንዳናይክ እናጠፋለን የሚል ቪዲዮዎች ጭምር እየወጡ ባሉባት ሀገር እነዚህኞቹን ፈልጎ አለማግኘትና አለመከታተል ራሱን ችሎ የሚያስጠይቅ ነገር ቢሆንም እንግዲህ እንደ ክልል በተለይ ኦሮሚያ አካባቢ ደጋግመን እናነሳለን፣ ደጋግመን እንጠይቃለን እና አንዳንዴ ለተደረገው ነገርም ምስጋና ማቅረብ ተገቢ ነው ብዬ የማስበው እንግዲህ የአምቦ ከተማ አስተዳደር የጸጥታ ኃይሎችም ምስጋና ይገባቸዋል ነው የምንለው። ይሄ የወሩ ማነስ ወይ ደግሞ የቅጣቱ መቅለል ምክንያቱ ምን እንደሆነ ባይታወቅም ግን እንደ ጅምር ደግሞ ጥሩ ነው። ምክንያቱም አንዳንድ አካባቢዎች ላይ ራሱ የጸጥታ ኃይሉም ጭምር ሲያግዝ ስላየን ማለት ነው። ወላይታ ላይ የሆነው ይሄው ነው። በቃ አሰሯቸው። ከዛ በኋላ ከታሰሩ በኋላ እንግዲህ ይህንን የተቃወሙትን ደግሞ ምዕመናን ሲያስር የነበረው ሲያሰቃይ የነበረው የጸጥታ ኃይሉ ነው። ስለዚህ ለነዛኞቹ ለድንጋይ ለወረወሩትና ይህን ውሃውን ሲደፉባቸው ለነበሩ አካላት ያልተነሳ ዱላ ይሄ ለምን ሆነብን ብሎ ለተቃወሙ አካሎች ግን የጸጥታ ኃይሉ ዱላ ሲያነሳ ተመልክተናል። እንግዲህ ከዛ በኋላ ወላይታ ላይ የሆነው ነገር ዝም ዝም ተብሎ ነው የቀረው። ነገ እንግዲህ የመስቀል በዓል ወይ ደግሞ የጥምቀት በዓል ሲመጣ የአደባባይ በዓል ላይ እንግዲህ እንደዚህ አይነት ፈተናዎች የሚገጥሙንና የአደባባይ በዓላት ሲመጡ ተመሳሳይ ተግዳሮቶች አይገጥሙንም ብለን ማሰብ አንችልም። ምናልባት እንግዲህ እነዚህ ምስሎች እነዚህ ተንቀሳቃሽ ምስሎች አምቦ ብቻ አይደለም፣ መተሐራ አካባቢ ነበረ። እዚህ መዲናችን አዲስ አበባ ውስጥም በየስርቻ ተወሽቀው የሚሰሩ ቪዲዮዎች አሉ። ምናልባት ፊታቸውን የመግለጥና ተከታትሎ ደግሞ ሰዎችን የማግኘት ነገር ጊዜ የሚፈጅ እንኳን ቢሆን ይህንን ክትትል እያደረገ ያለው ማን ነው? ለምንድን ነው እንደ ቤተ ክርስቲያን ጉዳዩን ጉዳይ ብለን ያልያዝ ነው? ምዕመናንን በዚህ ደረጃ የሚያስቀጣ ጉዳይ ሲኖር መግለጫ ከመስጠት በዘለለ ግን ጉዳዩን ተከታትሎ የፍርድ ሂደቱን ደግሞ ልክ አይደለም ወይ ደግሞ ልክ ነው ብሎ የሚገባውን ነገር ጠይቆ ትክክለኛው ፍርድ የሚገኘው እሳ መቼ ነው የሚለው ነገር በጣም አጠያያቂ ነው። መምህር፣ ምናልባት እንደ እርሶ መምህር እንደመሆኑ መጠን አምልኮት ከሚፈጸምባቸው ስፍራዎች ጀምሮ እንግዲህ ታቦትን ያክል ነገር በቅድስት ቤተ ክርስቲያናችን በጣም ሲሾፍበትና ብዙ ነገር ሲባልበት የቆየ ጊዜ ነው እየተመለከት ነው። ምናልባት ይህ እነዚህ አይነት ልምምዶች ገድላት ላይ ስንክሳሮቻችን ላይ በብዙ ሲነሱ ፊት ለፊት ብዙ ነገር ሲባሉ ነበርና የነዛ ልምምዶች ናቸው እያደጉ መጥተው እዚህ ላይ የደረሱትና እንደው እንደ አጠቃላይ መምህር የፍርድ ውሳኔዎችን እንዴት እያገኟቸው ነው? ቀጣይሳ ምንድን ነው መሆን ያለበት?
ጥሩ፣ እግዚአብሔር ይስጥልኝ። በጣም መሰረታዊ ጉዳይ ነው። እንደ ማኅበረ ቅዱሳን ቴሌቪዥን ላይ የሚገባውም እያየን ያለነውም እንደ ሐመር መጽሔት ዝግጅት ክፍልም ይሄን የሐመር መጽሔት መልእክት አድርገነዋል። ዋና መልእክታችን እንደ ጽሕፈት ቤት የማኅበረ ቅዱሳን ጽሕፈት ቤትም በዚህ ጉዳይ ይሰራ ስላለ በሱ ነው የሰራ ነው። እውነት ለመነጋገር የአምቦ ዩኒቨርሲቲን እናንተም እንዳልከው እኔ በግሌም በጣም የማመሰግነው ነው። የዚህ አካባቢ የጸጥታ አካላት በወቅቱ የወሰዱት እርምጃ እንግዲህ የህግ አፈጻጸሙ የህግ አካል ስለሆነ ያንን ለማድረግ ህጉ ይፈቅድላቸዋል ወይ 4 ወር ለማድረግ የሚለውን የህግ ባለሙያዎች ከሙያ አንጻር የሚተነትኑት ነው የሚሆነው። አንደኛ ህጉ ራሱ የተቀመጠ ስለሆነ እነዚህ እኔ አንዳንዴ መካን አይምሮ ወይም ደግሞ ዩኒቨርሲቲ የገባ ተማሪ እንደዚህ ነው መሆን ነበረበት ወይ? እኔ የማዝነው ዩኒቨርሲቲዎቻችን እኮ ለሀገር ለዓለም ትልልቅ ሰዎች የሚወጡባቸው፣ ዩኒቨርሲቲ ማለት ዓለም አቀፍ የሆነ ትልቅ እይታ ያላቸው ሰዎች የሚወጡበት ነው እንጂ እንደዚህ ለትርምስ ለተንኮል የሚሰሩ ሰዎች የሚወጡበት መሆኑ ዩኒቨርሲቲዎቻችን እጅግ በጣም አዝኛለሁ በዚህ። እና ዩኒቨርሲቲውም ፈጣን እርምጃ የወሰደው ለዚህ ይመስለኛል። ምክንያቱም ዩኒቨርሲቲው እንደዚህ አያሰለጥናቸውም ብዬ አስባለሁ።
የኛ የቤተ ክህነቱ የሕግ መምሪያና እንደ ተቋም ቤተክርስቲያኗ ከዚህ መማር ያለባት ነገር ያለ ይመስለኛል። አንደኛ ቤተክርስቲያኗ የሕግ ምሁራን ልጆች አሏት፣ በጣም ታላላቅ ልጆች አሏት አሉም በአካል የምናውቃቸው። እነዚያን አደራጅቶ ወደ ሕግ የሚሄዱ ጉዳዮችን መምሪያው ተጠናክሮ ወደ ሕግ መውሰድና በአስቸኳይ ቶሎ ቶሎ መግለጫ መስጠት ይጠበቅበታል። አሁን እየሄድንበት ነው ምናምን የሚለው ብዙም የሚጠቅም ስላልሆነ እስካሁን ሰሞኑን ከተፈጠሩት ግን አሁን አንተም እንዳነሳው ለምሳሌ በወላይታ በነገራችን ላይ በጣም ጠንካራ ኦርቶዶክሳውያን ያሉበት ሀገረ ስብከት ነው። የሀገረ ስብከቱ ሊቀ ጳጳስ፣ የሀገረ ስብከቱ ስራ አስኪያጅ፣ እዚህ አካባቢ ያሉ የቤተ ክህነት መዋቅሮቻችን በጣም የሚያስደስቱ ናቸው። በመከራ ውስጥ ቢኖሩም ግን አርአያ የሚሆኑ ናቸው። እኔ ከጥንት ጀምሮ ብዙዎቹን ማየት ችያለሁ። እንግዲህ ቦታው በብፁዕ ቅዱስ አቡነ ተክለ ሃይማኖት እዚያ ብዙ ጊዜ ስለቆዩበት የተባረከ ቦታም ስለሆነ ፈተናው በጣም ቀንድ አውጥቶ በጣም ሰፊ ፈተና ያለበት ነው። በተጋድሎ ውስጥ ነው ያሉት። እዚህ አካባቢ ያሉ በቅናትም ነው በነገራችን ላይ ቤተክርስቲያኒቱ ላይ ከፍተኛ ተጽዕኖ ያሳድራሉ። እነሱን ሁሉ ስታየው ለምንድን ነው እንደዚህ የሆኑት የሚለውን ጥቅል እንደ አንድ የሚዲያ አካል ሳየው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የበዓላት አከባበር ዘንድሮ በጣም የደመቀ በጣም የደመቀ ዓለምን መነጋገሪያ ያደረገ ነው። ጥቅል ግምገማችን የኛ ማለት ነው። እና በዚህ ተቃጥለዋል። ምክንያቱም ኦርቶዶክስ ተዋሕዶ ቤተክርስቲያንን በምስራቅ አፍሪካ እንዲህም ሲል ደግሞ በኢትዮጵያ እናጠፋታለን ብለው ጠቅላላ ስልት ሁሉ ተነድፎ እየተሰራ እንደሆነ ይታወቃል። እሱ አልተሳካም። ለምን? በዚህ በማቴዎስ 16:18 ላይ ጌታችን የገሃነም ደጆች አይችሏትም ይላል። የገሃነም ደጆች የሚባሉት አጋንንትና መናፍቃን ናቸው ብለው መተርጉማን አባቶቻችን ጽፈዋል፣ አስተምረውናል። እና የቤተክርስቲያኒቱ አገልግሎት እየሰፋ ምዕመኑ ሲወጣ ሰይጣን ያቃጥለዋል። በነገራችን ላይ ሰይጣን ነው እነዚህን ሰዎች የሚያዘጋጃቸው። አሁን በዚህ በታቦታትም የሚቀልዱት በለው ድንጋይ የሚወረውሩትም በለው ለቤተክርስቲያኒቱ መከራዋ እንግዳ ነገር አይደለም። እንግዳ ነገር የቆየም ነው። ብዙ ሰዓት አሳልፋ ከዚህ ዘመን የደረሰች ቤተክርስቲያን እና ስልቱን ሰይጣን የሚዋጋበትን ስልት እየቀያየረ ነው የመጣው። ለምን አስፋልቱን የሚያጥቡ የሚያነጥፉ ወጣቶችን ስታየው በዓላቱ በልዩ ሁኔታ ደምቆ እኛ ራሱ አገልጋዮች ለሆነው እኮ የሚገርም ነው። እግዚአብሔር እንዴት አድርጎ ቤተክርስቲያኒቱን እየጠበቃትና እየታደጋት እንደሆነ አገልጋይ በሚባሉ ሰዎች ወደኋላ ሲሉ የተናቁትን እግዚአብሔር እያስነሳ አገልግሎቱን እያደመቀው ሲመጣ ሰይጣን ቀና። ስለዚህ ስልት ቀይሮ ቤተክርስቲያኒቱን መታገል ስለነበረበት የሰይጣን መጠቀም የሆኑ ሰዎች ትንኮሳ ለትንኮሳ የሚጋብዙ። በዚሁ አጋጣሚ የኦርቶዶክሳውያን ትዕግስት እኔ አድንቄያለሁ። በጣም ቤተክርስቲያኒቱ በትክክል ልጆቿን እያስተማረች እንደሆነ አንዱ ያየሁበት ይሄ ነው። ያንን እንደዚያ እያደረጉ ያሉትን እኮ የአምቦ ዩኒቨርሲቲ ኦርቶዶክሳውያን ወይም ደግሞ የወላይታ ግልብጥ ብሎ ችግር መፍጠር ይቻል ነበር፣ ግን እንደዚህ አላደረጉ። ይሄ የሚያስደንቅ ስራ ነው። ትንኮሳው ለሀገርም ለቤተ ክርስቲያንም በተለይም ደግሞ በሃይማኖት ተቋማት የተጀመረ ትርምስ መቋሚያ የለውም። ይሄን ማወቅ አለበት የጸጥታ አካሉ ማለት ነው። ለዚህ ነው ቶሎ እርምጃ እየወሰዱ የአምቦ አካባቢ የሄዱት፣ ለዚያ ይመስለኛል። ወላይታ አካባቢ ራሱን ችሎ በልዩ ልናየው እንችላለን። ስለዚህ አሁን ሀገራችን የት ላይ ነው ያለች የሚለውን ማሰብ አለበት ጸጥታው አካል። በእንቅርት ላይ ጆሮ ደግፍ ይባላል። ማለት በሽታ ሌላ አለብን፣ የጸጥታ ችግር አለብን። እሱን ለማብረድ እንደ ሀገር እየተሰሩ ያሉ የውይይት የምክር ጉዳዮች መስመር ይይዛሉ ተብሎ ሲታሰብ የበለጠ ደግሞ በሃይማኖቱ ስስመጣበት ስስብልት ነው፣ ትርምሱ በጣም ከባድ ነው የሚሆነው። ከዚህ አንጻር በሃይማኖት ግጭት ለመጥመቅ የቤት ስራም የተሰጣቸው አካላት ሊሆኑ ይችላሉ። አሁን በደንብ ማሰብ መቻል ያለበት የጸጥታው አካል በቃ ሁሉም ቤተ እምነት የራሱን እኮ ደንበር አለው አይደል እንዴ? አሁን እኔ ማዝንበታል። እዚህ አዲስ አበባ እንኳን ምንድነው ዛሬ ጧት ራሱ ስመጣ በሜክሲኮ በግድ እየገተቱ ወረቀት ተቀበሉ የሚሉ ይሄን አትሮንስ እንትን ጠረጴዛ የሚያህል ሞንታርቦ ይዘው የሚጮሁ አሉ። በየትኛውም የሀገሪቱ ሕግ እንደዚህ አይነት ሕግ አይፈቀድም። በአዳራሻቸው ባሉበት በተሰጣቸው የአምልኮ ስፍራ ነው። ግን ትርምሱ እንደቀጠለ ነው። ኦርቶዶክሱ ግን ና ይሄን በግድ ተቀበል ይሉታል፣ ይጮሁበታል። ጆሮአችን እኮ ታምፑር እስኪቀደድ ሲጮሁበት ዝም ይላል። ያኔ ግን ይዞ የኃይል እርምጃ ቢጠቀምስ ማን ነው እንደዚያ የሚለው? ቅድም አንተ እንዳልከው ኦርቶዶክሱን ለምን መታህ ብለው ገትተው ሊያስሩት ይችላሉ ማለት ነው። ሕግ ግን አይፈቅድም። ይሄ ብዙ ጊዜ የጮህንበት ነው። የሃይማኖት ተቋማትም መንግስት ጸጥታ አካላትም ሁሉን በሕግና በስርዓት ቅዱስ ጳውሎስ እንዳለው አንደኛ ቆሮንቶስ 14:40 ላይ ሁሉ በአግባብና ስለዚህ የአምቦን ወይም የወላይታን በደንብ ካሰብከውና ከገመገምከው ትንኮሳ እንዲፈጠር፣ ትርምስ እንዲፈጠር፣ የሀገር ጸጥታ እንዲፈርስ የሚሰሩ አካላት ናቸው ይህን እየሰሩት ያሉት ማለት ነው። ስለዚህ የመንግስት የህግ አስከባሪ አካላት ትንኮሳዎችን መከታተል የመጀመሪያ ጉዳይ ነው። ከተከታተሉ በኋላ ደግሞ የማያዳግም እርምጃ መውሰድ ያስፈልጋል። እንደው አሁን ዝም ብሎ አስሮ 4 ወር አሁን ያለውን የአምቦ በምን በየትኛው የህግ ነው እንደዚህ የፈቀደው? እውነት ለመነጋገር እንግዲህ የህግ ባለሙያ አይደለሁም፣ ግን እንደዚህ መቀለጃ ነው እንዴ?
ይሄ እኮ በጣም የሚያነጋግር ጉዳይ ነው። የቤተ ክርስቲያኒቱ የሕግ ክፍል መምሪያስ የኛ የሀገረ ስብከቱ የሕግ መምሪያ የሚባለውስ ምንድን ነው? 4 ወር ሲፈረድ የሄደው እርምጃ እኔ ምንም ማውቀው ነገር የለም እውነት ለመነጋገር። ምናልባት ከ4 ወር በኋላ እነዚህ ልጆች ዩኒቨርሲቲው ደግሞ እንዳልከው የዲስፕሊን እርምጃ የሚወስደው ሊኖር ይችላል። 1 ዓመት ሊሆን ይችላል፣ 2 ዓመት አናውቅም። በነፃ የሚያስገባቸው የራሱ የዩኒቨርሲቲ አሰራር ስላለው እንደውም የዩኒቨርሲቲዎቹ የአሰራር ሕግና የዲስፕሊን በጣም ጥሩ ነው። በዚሁ አጋጣሚ በቃ ተከታትለው እርምጃ እንዲወሰድ ማድረጋቸውም ጥሩ ነው ብዬ አስባለሁ። ስለዚህ እኔ የሕግ አካሉ ለጊዜው እንደ እሳት እንደማብረር ሳይሆን የማያዳግም ለሀገር የሚጠቅም የቤተክርስቲያኒቱን መብት ከማስከበር አንጻር ስራ መሰራት ያለበት ጉዳይ እንዳለ ነው የማየው። ቤተ ክህነቱ እኔ ከጸጥታ አካላት ጋራ ስለ ጉዳዩ በደንብ መመካከር አለበት። አሁን በዓላት ሊከበር ሲል ቀድሞ ተወያይቶ በጠረጴዛ ዙሪያ መግለጫ መስጠት ብቻ አይደለም። ከዚህ ያለፈ ግብረ መልሶችን ጠቅላይ ቤተ ክህነት ማለት የሁሉንም አህጉረ ስብከት ሪፖርት ጠንካራ ጎን፣ ደካማ ጎን የሚይዝ ነው። ምንድን ነው አሁን ከዚህ የተማረው? እንዴት ነበረ? ትንኮሳዎቹ ትዕግስትን የሚፈታተኑ ነበሩ። ምክንያቱም ወነአምን ባቲ ቅድስት ቤተክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት ነው የምንለው አይደለ? ቤተክርስቲያናችን አምቦ ላይ ወላይታ ላይ ችግር ተፈጠረ ማለት ጎንደር ላይ አሜሪካ ላይ ባለችው ቤተክርስቲያን ችግር እንደተፈጠረ ነው እኛ የምናስበው። አዲስ አበባ ያለችው ቤተክርስቲያን ችግር እንደደረሰባት ግን ትንኮሳዎችን ኦርቶዶክሱ በትዕግስት ነበር። ያ ትዕግስት ግን ሊሞላ ይችላል። ማሰብ መቻል ያለብንና ይህን ችግር እየፈጠረ ያለው አካል ትዕግስትንም ደግሞ እንደ ፍርሃት መውሰድ መቻል የለበትም። ከሃይማኖቱ በላይ ሌላ አካል የለም። ኦርቶዶክሳውያን ልዩ ነገር ያላቸው ሕይወታቸውን አንገታቸውን ሲሰጡ፣ እጃቸው ሲቆረጥ፣ አካላቸው ሲረግፍ የምናየው ለሃይማኖታቸው ሲሉ አይተናል እኮ በእሳት ሲቃጠሉ ሁሉ። እና እኔ ለሶስት አካላት እንደው ግንኙነታቸውን በደንብ ቢያዩ ብዬ የማስበው አለ። ለመንግስት አካላት እንዲህ አይነት ስራ የሚሰሩትም ሌላ ቅድም እንዳልኩት በእንቅርት ላይ ጆሮ ደግፍ እንዳይሆኑባቸው የማያዳግም እርምጃ መውሰድ ያስፈልጋል። ይሄ የጸጥታ አካሉ ለማንም እንትን ሳይደረግ ማለት ነው። አሁን አምቦ የተደረገው ጥሩ ነው እንዳልከው፣ ተከታተሉ ቶሎ ብለው ልጆቹ የት እንዳሉ አፈላልገው ያዟቸው። ከዚያ በኋላ ያለውን ደግሞ ይሄ ፍትሁ የምናምኑ ጉዳይ አይደለ፣ እሱ የሚወስደውን ይወስዳል። ቅድም አንተም አመስግናቸዋል። እኔም እንደ አንድ ኦርቶዶክሳዊም እንደ ዝግጅት ክፍላችንም አመስግነናል። ሐመር ላይም የመልእክታችን አንድ ጉዳይ አድርገናል። የሐመር መጽሔት ላይ የካቲት ላይ ለቤተ እምነቶችም ደግሞ ሌሎች ቤተ እምነቶች እንዲህ የሚያደርጉባቸውን ልጆቻቸውን መምከር አለባቸው። ሁሉም ቤተ እምነት እንግዲህ የተለያየ ቤተ እምነት ነው ያለው። በሃይማኖት ተቋማት በኩል የሚገናኙበት ስላለ ሃይ ባይ ቢኖራቸው ማለት ነው። ምክንያቱም የሀገሪቱ ሕግ ፈቅዷል እኮ ማንም የራሱን እያመለከ በቤተ እምነቱ ይኖራል። ግን የሌላውን ሂዶ ትርምስ መፍጠር በማያውቁት ነገር ሰዎችን ማበሳጨትና ግርግር እንዲፈጠር የሰው ደም እንዲፈስ የሚያደርጉ ስላሉ እሱ ላይ ያሉትን ማውገዝ፣ መለየት፣ መምከር ይጠበቅባቸዋል። እንደ ሀገርም በእውነት ልናስብበት ይገባል። አሁን ያለንበት ራሱ ሌላ ጸሎትና ሌላ ልመና የሚፈልጉ ነው እያለ በቁስል ላይ ሌላ ቁስል ደግሞ መለኮስ የሚፈልጉ አካላትን ከየት ነው ተልእኮ የተሰጣቸው? አናውቅም እኮ በቃ ቢያንስ እንኳን ባሉ መቼም እኛ ጥምቀትን ስናከብር ወይም ልደትን ስናከብር በዓላትን ስናከብር ለሀገርም ገቢ ያላቸው እንደገና ደግሞ ሰላም ነው፣ ሰላም ግንኙነቱ ራሱ ይሄንን እንዳይኖር የሚፈልጉ አካላት እነማን ናቸው የሚለውንም የመንግስት መቼም ብዙ ከመንግስት አካላት የሚርቅ ስላልሆነ ማለት ነው። አይ ቤተክርስቲያኒቱ የምታደርገውን ታድርግ ከሆነ እሱ አደጋ አለው ራሱን ችሎ።
በጣም ጥሩ። እንግዲህ ያው ቀደም ሲል ብዙ ጉዳዮችን አንስተዋል መምህር። ባሳለፍነው ጊዜ እንግዲህ ይሄ ጉዳይ እንደተከሰተም በዚህ በመገናኛ ብዙኃን ዳሰሳ አንስተን እንግዲህ ይሄ ነገር ለምንድን ነው የተፈጠረው፣ ከዚህ በኋላ ቅድስት ቤተክርስቲያን ምንድን ነው ማድረግ ያለባት የሚለውን እንደ ልጅነታችን የተወሰኑ ጉዳዮችን አንስተናል። ዛሬ ላይ ደግመን ያመጣነው ጉዳይ ምንድን ነው? በተለይ እየተወሰዱ ያሉ እርምጃዎች ወይ ደግሞ የፍርድ ውሳኔዎች ምንድን ናቸው፣ ምንድን ነው እያሳዩ ያሉት የሚለውን ለመዳሰስ ያክል ነው ያመጣ ነውና ምናልባት እኔ እንግዲህ የቤተ ክርስቲያኗን እንደዚህ አይነት ጉዳዮች የሕግ የበላይነትን እናስከብራለን ብለው የሕግ ጉዳዮችን የያዙ ወንድሞቻችን እህቶቻችን አሉና እነዚህን ጉዳይ ወደ ኋላ ባይሉባቸው፣ በተለይ ውሳኔዎች ከመሰጠታቸው በፊት የፍርድ ሂደቱን ራሱ የምንከታተልበት አካሄድ መኖር መቻል አለበት ብለን ነው የምናስበው። እነዛ ሂደቶችን ደግሞ በሚገባው መከታተልና ምዕመናኑ ባለቤትም ነውና እንደው ምዕመናኑ እንዲያውቅ መሆን መቻል ያለበት ይመስለኛል። አንዳንዴ እንደዚህ አይነት ጉዳዮች ያው ሲፈጠሩ ፊት ለፊት ሆኖ የሚጋፈጠው ምዕመኑ ነው። ከዛ በኋላ ግን ያሉ ሂደቶችን ደግሞ በማወቅ ደረጃ መጨረሻ ላይ ነው መረጃውን የሚያገኘው። ልክ እንደዚህ አሁን እንደ አምቦ የፍርድ ሂደቱ ካለቀ በኋላና እንግዲህ ፍርድ ቤት ማን ነው ጉዳዩን የያዘው የሚለውን ጉዳይ ራሱ ሳናቅ የቀረንበት ነው። ምናልባት ዩኒቨርሲቲው ከሶ ነው ይሄን ፍርድ ውሳኔ ያገኘው ወይንስ ቤተክርስቲያኗ ከሳ ነው?
ማን ነው ከሳሹ ራሱ ወይስ አቃቤ ሕግን የከሰሰው ማን የከሰሰው የሚለውም ራሱ ግልጽ አይደለም። እና ምናልባት አንዳንዶቹ ጉዳዮች ከሳሽ ማጣት በራሱ ብቻውን ተከሳሽ ባለቤት ሳይኖር ሲቀር እንግዲህ አቃቤ ሕግ ይዘዋል። ከዛ ጉዳዩን የሚከታተለው በሚገባው የሚከታተለውና ጉዳዩን የሚያስፈጽም አካል ስለሌለ ልክ ወላይታ ላይ የገጠመን እሱ ማለት ነው። እንግዲህ ለጊዜው ማረፊያ ቦታ ገቡ፣ ከዛ በኋላ ተፈቱ። ስለዚህ ያንን ሂደት ማን ነው የሚከታተለው የሚለውን ጉዳይ በሚገባው መከታተልና ልዩ ትኩረት መስጠት መቻል አለብን። ምክንያቱም ትላንትና በጥምቀት ስላልቆመ ዛሬም የቀጠለ ነገር ስለሆነ ማለት ነው። ያን ነገር ይበል ብለው ተጨማሪ ቪዲዮዎች እየሰሩ እየለቀቁ ያሉ አሉ። አይ በዛ ደግሞ የተነሳ ይቅርታ ይጠየቁ አሉ። ምናልባት እኔ ቅድም መምህር ያነሱት ጉዳይ ግን ሌላኛው ትልቁ ጉዳይ ነው። እነዚህ ሰዎች ይህንን ተቃውሞ የሚያስነሱ እንደዚህ አይነት መዘባበቻ ቃላትን የሚያወጡ አካላት የሆነ ሃይማኖት ውስጥ ተወሽቀናል ነው የሚሉት አይደለ? የተለያየ ሃይማኖት ውስጥ። ስለዚህ ያንን ሃይማኖት የሚመሩ ያንን ሃይማኖት የሚከተሉም ጭምር ወንድምና እህቶች ይህንን ነገር መቃወም አለባቸው። በእርግጠኝነት ይህንን የሚፈቅድ ይህንን አድርጉ የሚል የትኛውም ሃይማኖት ተቋም ኢትዮጵያ ውስጥ አለ ብለን አናስብም፣ የለምም። በዚህ እርግጠኛ መሆን እንችላለን። ምናልባት እንግዲህ እነዚህ ሰዎች ራሱ ያንን ያሉበትን የሃይማኖት ተቋማት አስተምሮ ራሱ በሚገባው ልክ ተረድተዋል ወይ ቢባል ምንም የማያውቁ እንደሆኑ በሚገባ አይተናል። ያኛው የዩኒቨርሲቲ ተማሪ መሆኑ ተጨማሪ ጉዳይ ነው። ከዛ ግን ከሰውነት ተራ የወጡ ጉዳዮች ናቸው ሲፈጸሙ ያየ ነው። ምናልባት እንግዲህ እነዚህ አሁን የዚህ የቲክቶክ platform በራሱ ይሄ like እና share ለማግኘት የተለየ ጉዳይ ማንሳት መቻል ያለ። ስለዚህ በምን አይነት ጭንቅላት ታስቦ ጉዳይ መጥቶ የሆነ ርዕሰ ጉዳይ አንስቶ ተወያይተውበት ይታይልናል የሚለውን ጉዳይ ማሰብ ያቃተው ትውልድ ግን ይህንን ማሰብ ይህንን ማድረግ ችሏልና ይህንን በትኩረት መከታተል፣ ለእነዚህ ደግሞ ምላሽ የምንሰጥ ስሜታዊ የምንሆን ደግሞ መቆጠብ አለብን። የፍርድ ሂደቶችን እንግዲህ እኛ የምንከታተለው ጉዳይ አይደለም። የቅድስት ቤተክርስቲያናችን ራሱን የቻለ አካል ወይንም ተቋም አለና እሱን እየተከታተለ ውሳኔዎችን እንደሚያሳውቀን ተስፋ እናደርጋለን። ወደ መጨረሻው ርዕሳችን እንግባ አይደለ መምህር? መልካም። እንግዲህ ያው እንደሚታወቀው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያው መጪው የአብይ ጾም ለመቀበል እንግዲህ ጥቂት ቀናቶች ናቸው የሚቀሩን። ምናልባት እንግዲህ ከፊታችን ሰኞ ጀምሮ ጾመ ነነዌ ይገባል። ይህን አስመልክቶ ቅዱስነታቸው መልእክት አስተላልፈዋል። እንደሚታወቀው እንግዲህ ያው ጾም ሲገባ ቅዱስነታቸው መልእክት ያስተላልፋሉ። ከቅርብ ጊዜ ወዲህ ሀገር እንደ ሀገር ዓለም የሚያጣችው ሰላም ነውና ሰላም ላይ ትኩረት ያደረጉ መግለጫዎች ይሰጣሉ በተደጋጋሚ። እንግዲህ መግለጫዎች ከተሰጡ በኋላ ያ መግለጫ አፈጻጸሙ ነው ዋና ጉዳይ። ለአባቶቻችንም ጉዳዩን ለሚያስፈጽሙ አባቶቻችን እንደዚሁም ደግሞ ለሚመለከተን ምዕመናንም ጭምር ነው መልእክት የሚተላለፈው። ምናልባት ግን ከዚህ ቀደም በነበሩ ልምምዶች መምህር እዚህ ላይ እርስዎም ያግዙኛል። እንደው ከጠቅላይ ቤተ ክህነት የምንሰማው ከቅዱስነታቸው የምንሰማው መልእክት በጉጉት የምንጠብቀው በትኩረት የምናዳምጠውና ተግባራዊ ለማድረግ የምንጥር ምዕመናን እንበዛ ነበር። ከቅርብ ጊዜ ወዲህ ግን መግለጫዎችን ብዙም ትኩረት የማንሰጥበት ወይንም በቃ ጾም ደርሷል መጾም ነው በቃ መጾም ነው የሚል፣ ከዛ በኋላ እለቱ ሲደርስ እንግዲህ ስልኮች እዚህ እኛ ጋር ጭምር እየተደወለ ምንድን ነው የተባለው፣ ጾሙ ሰዓቱ እስከዚህ ነው፣ ቀኑ እስከዚህ ነው፣ ምህላው የት ነው፣ እንደዚህ አይነት ጥያቄዎች ይጠየቃሉና እንደው አባቶቻችን ከሚያስተላልፉት መልእክት ምንድን ነው መስማት መቀበል ያለብን የሚለውን ነገር ግን በምዕመናን በኩል ትኩረት ቢሰጠው ብለን ነው የምናነሳው። እንግዲህ እንደ መገናኛ ብዙኃን ዳሰሳ ያው እዝጌር ቁጣውን አሁን ላይ ባያነሳብንም ግን ልዩ ምልክቶች እንደመጡ አባታችን አንስተዋልና ቅዱስነታቸው አንስተዋል መልእክት። ምናልባት ብዙ ልምምዶች እየመጡ ነው አይደል? እዚህ ከምናገለግልበት ህንፃ ጀምሮ መዲናችን አዲስ አበባ ድረስ አሁን የመሬት መንቀጥቀጥ እየሰማን እያየን ነውና ለሰከንድ ለተፈጠረ የመሬት መንቀጥቀጥ ልባችን እየተሰወረ እንደው ቅዱስ ቅዱስ እያልን ባለንበት በዚህ ዘመን እንደዚህ አይነት የጾም የጸሎትና የምህላ ጊዜ ሲመጣ ምን ያክል ትኩረት መስጠት እንዳለብን እንደው አባቶቻችን አቅጣጫ እንዲሰጡን ራሱ መጠበቅ የለብንም። ሁላችንም ከዚህ ከመጣብን መከራ ለመዳን ያው በጾም በጸሎት ጊዜዎችን ማሳለፍ መቻል እንዳለብን ደጋግሞ አባቶቻችን ሲያስተምሩን ቆይቷል። እንግዲህ ነነዌን ስናነሳ ደግሞ ለዚህ ትልቅ ማሳያ ነች። ምናልባት እንግዲህ ቅዱስነታቸው ያስተላለፉት መልእክት ይሄ ነው። ከዚህ በተጨማሪ ግን እንደ ምዕመናን ያው ጠዋትም ማታም በሰርክ ጸሎትም እየተገኘን እንድንሳተፍ መልእክት ተላልፏል። ምናልባት መምህር እንደው ከመልእክቱ ምን አገኙ? ተጨማሪ የሚጨምሩት ነገር ካለ ጨምረን እናጠቃልላለን።
መልካም። አይ ብዙ ምለው ነገር የለም። የቅዱስነታቸው መልእክት እኛ ብዙ የምንልበት አይደለም። ግን ስናጠቃልለው እኔ ስመለከተው ሶስት ጉዳዮችን በዋናነት ቅዱስነታቸው እንዳስተላልፉ ያሳያል ደብዳቤው። የመጀመሪያው መከራው ራሱ በእኛ ስህተት ያመጣ ነው።
ስለዚህ እኛ ስህተታችን ልናርምና ወደ እግዚአብሔር ልንጮህ ይገባናል፣ ልንጸልይ ይገባናል የሚል በጣም መሰረታዊ ጉዳይ አስቀምጠዋል። ትክክል ነው። ያው ጾምና ጸሎት እንግዲህ ሸክም የሌለው መሳሪያ ነው ይላሉ ሊቁ ብፁዕ አቡነ እንድርያስ ብዙ ጊዜ። በቃ በደንብ ማለት የምንጾመው ግን እንዴት ነው? አሁን የተቸገርነው ጾም ገባ። ጾም ማለት እኮ ከክፉ ነገሮች መስራት ሁሉ በሚዲያዎቻችን በምኖቻችን ሁሉ መቆጠብ። ይሄንን እንደው በተለይ ወጣቱ ብናስብበት መልካም ነው። ከእህል ከውሃ መጾሙ ብቻ ጾሙን ጾም ሊያሰኘው ስለማይ፣ ሁለተኛው ህዝቡን እርስ በርሱ እንዲጋጭ እያደረግነው ነው ይላሉ ቅዱስነታቸው። አሁን ለህዝቡ መጋጨት እርስ በርስ እኛው ራሳችን የችግሩ አካል ነን ያሉት ነገር ቢሰመርበት፣ የሃይማኖት አባቶችም ሌላውም አካል ይህንን እሳቸው በአጽንኦት ሁልጊዜ የሚናገሩታል፣ የመፍትሄው አካል ነው መሆን መቻል ያለብን የሚል እና መጨረሻ ላይ ለችግሮቹ መፍትሄው ወደ እግዚአብሔር መጮህ ነው ያሉት። እንዳልከው ነነዌ መከራ በመጣባት ሰዓት ህዝቡ ጥጆች ራሱ ከላማቸው ጋር እንዳይገናኙ ተደረገ። በጣም በስነ ስርዓት በመጾማቸው ውጤት ታይቷል። አሁን እኛ ከልምድ ጋር እናደርገውና እንደውም እየተቸን አንዳንዱ እኮ መግለጫውን የቅዱስነታቸውን የቅዱስ ሲኖዶስን መግለጫ ሁሉ የሚነቅፍ ደፋር ትውልድ ደርሰናል። ቅዱስ ሲኖዶስ የቤተክርስቲያኒቱ የበላይ አካል ነው። በመንፈስ ቅዱስ እንደሚመራ እናምናለን። ግለሰብ እንደ ግለሰብ ችግር ቢኖርባት እንኳን ሲኖዶሳዊ ህልውናውን የሚነካ አካል ካለ ልናሳልፈው አንችልም። ቤተክርስቲያኒቱን እየገደለ እንደሆነ ልናስብ ይገባናል። እና መጨረሻ ላይ እግዚአብሔርን እያሳዘንነው ነው ሲሉ ነው ቅዱስነታቸው የሚደመድሙት። አዎ እግዚአብሔር ምክንያቱም ባናሳዝነው ሁሉ ሆኖ ይሄ ሁሉ መከራ ልናሳልፍ ስለማንችል ልባችን ተሰብሮ በትክክል እንደው አቅመ ደካሞችንም እያገዝን፣ ምክንያቱም በየቦታው ሰው ያው ያለበት ሁኔታ እናያለን። ይሄን ጾም በመረዳዳት ከተቀበልነው እግዚአብሔር ሁልጊዜም የምሕረት እጁን ለእኛ ከመዘርጋት ወደኋላ ስላላለ ጥሩና ተገቢ መግለጫም ነው። አንዳንድ ማብራሪያ የሚፈልጉ ጉዳዮች ካሉ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና የማኅበረ ቅዱሳን ቴሌቪዥን መግለጫ የበለጠ ማብራሪያ እንደሚፈልጉ ጉዳዮች ካሉ የሚመለከታቸው አካላትን ቃለ መጠይቅ ማድረግ ይችላል። አንተ የሚያነሳው ቅድም ይደውሉና እኛም ጋር በጉባኤ ስልካችን ስለሚወስዱ እንዲህ የሚባለው ነገር እንዴት ነው ይላሉ። እነዚህ clear መደረግ ያለባቸው ጉዳዮች ካሉ መምሪያዎቹ ያሉት የሚመለከታቸው አካላት መግለጫ እንዲሰጡበት እየተደረገ ቢሄድ መልካምና ጥሩ ነው ብዬ ነው የማስበው። እግዚአብሔር ይስጥልኝ። ይህን ለመጨመር ነው።
መልካም፣ እንግዲህ በዚሁ እናጠቃልላለን። ክቡራንና ክቡራት ተመልካቾቻችን ስትከታተሉት የቆያችሁት የመገናኛ ብዙኃን ዳሰሳ መርሃ ግብር የተመለከታችሁትን ይመስል ነበረ። የዛሬ መርሃ ግብር ወደ እናንተ በማድረሱ በኩል መምህር ተመስገን ዘገየና እኔ ሄኖክ ደሴ አብረናችሁ ቆይታ አደረግን። ሌሎች መሰናዶዎች ወደ እናንተ መድረሳቸውን ይቀጥላሉ። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።